ይቅርታ ልልሽ ነው የመጣሁት። ይቅርታ አልኩሽ። በቃ ትናንትና የደፋሁብሽ።
አስታራቂስ የለም ወይ?
እንዲህ ነበር
ሃይ የሚለን ሰው ገላጋይ።
አሲድ ራሱ ብደፋብህ ውስጤ ነው።
ቀናት አለፉ ተኮራርፈን፣
በሚዲያ እንታረቅ ብዬ አንተን አበባ ጉዝጉዤ ብጠብቅ አበባውን እሳት አድርገህብኝ ሄድክ። ከይሲ
አንቺ ለምንድን ነው ምንድን ነው ዲኤንኤው ማትመረመሪው? ለምንድን ነው?
መናገር ያለብኝ ነው እየተናገርኩ ያለሁት።
አንቺ ከተናገርሽው ነገር አዳምጪ።
አኑ መናገር ያለብኝ ዝም በል።
ዝምታ ሲውጠኝ ምን እንደምሳጣ ደስ አይለኝም ደስ አይለኝም አንቺን አገኝ ብዬ።
እያናገርኩሽ አይደል እንዴ? ቆመሽ አናግሪኝ እንጂ እኮ እያናገርኩሽ ለምንድን ነው የማታናግሪኝ?
ማነህ አንተ?
ይቅርታ ልጠይቅሽ ቆሜ አይደል እንዴ? ሰው አክብሬ ካሜራ አክብሬ እየጠየኩሽ ያሉት።
ማነህ? ማነህ? ለምነህ ስንት ነገር 6 ዓመት ለፍተን ያገኘኝ እንደ ቀልድ ያገኘኝ ሴት አይደለሁም።
አዎ ለዛም ነው እኔም ፍቅሬን በጣም ነው የማከብረው።
በቃ በቃ Valentine Day ቆንጆ አድርጌ ዘላለም አለሜን የማረሰውን ቆንጆ ትዕይንት ነው ያደረክልኝ።
እንዴ ከይቅርታ በላይ ምን አለ?
ከዚህ በላይ ምን አለ?
ምንድን okay፣ እሺ እኮ ይቅርታ አልኩሽ እኮ በቃ።
እና እሺ በቃ ይቅርታ እንድቀበል ነው የፈለግከው?
ምናልባት ወይኑን መድፋቴ ምናልባት ፊትሽ ላይ ትክክል አልነበረም። ይሄንን ማድረጌ ብልግና ትክክል አይደለም ብዬ አስባለሁ።
ብልግና የመሰለህ አንተ
ነገር ግን እንደዛ አይነት ስሜት እንዲሰማኝ ያደረግሽው አንቺ ነሽ። ከህይወት እኔን ያሳጣሽኝ ነገር ምንም አይታወቅሽ።
ገደል ግባ። ጉዳይ አይደለም ስላንተ።
ኪያ ትጸጸችበታለሽ የምትናገሪውን ነገር።
ቢገባህ ነው። አሁን ለምን መሰለህ ዲኤንኤውን ባደርግ ባደርግ የምለው ለምን እንደሆነ ታውቃለህ? የእኔ እውነት ገብቶ እንድትጸጸት ጭንቅላት ላይ እንዲገባ ድረስ እኔን እስከ ማዋረድ ከሄድክ ማለት ነው። አይገርምም? እንኳን ለአንተ ለማንም አልገዛ ሴት ነኝ። እሺ ብለህ ያ ሁሉ ነው ነገር ያረገችን ሴት እንደዛ ማድረግ አልነበረብህ። አረክ አይደለ? አጣሃት። በቃ ኪያ የምትባል ሴት ከዚህ በኋላ የለችም። በቃ
ኪያ ነገርክሽኝ እኮ አንቺ ራሴን እስከ ማጥፋት ድረስ ደርሼልሻለሁ። ኪያ ያ ምን ያህል እንደማፈቅርሽ ለማሳያ በቂ አይደለም?
እራሳቸው ገመድ ላቀብለው አሁን ወይስ በረኪና የትኛው ይሻላል?
በቂ አይደለም?
የእውነት ነው የምልህ፣ ደስ እያለኝ ነው የምሰጠው።
ከዛሬ ጀምሮ አጠገቤ ብትደርሽ
ጨንቆኛል ውስጤን በጣም በጣም እየወጣ ነው ብዬ አስባለሁኝ። አሁን ሲመጣ እስኪ ምን እንደምለው ራሱ ግራ ገብቶኛል። ይቅርታ ነው የምለው፣ ዲኤንኤውን አደርጋለሁ አላደርግም ነው የምለው፣ ወይስ happy Valentine Day ነው የምለው?
አሳይቼሽ የማላውቀውን አንዋር ነው ማሳይሽ ከዚህ በኋላ። ይሄ ተራ ጨዋታና ግርግርሽን ከዛ ጋር ልጅ ከወለድሽበት ሰው ጋር አንድ ላይ ማሳለፍ ትችያለሽ። ከዚህ በላይ እምነት ለእኔ ዋጋ አለው። ሰማሽ? እያልኩሽ ያለሽው ይገባሻል? ይሄ ሁሉ ለእኔ ተራ
ለእኔ ሌላ ለምን ነው የማታስቡ? ለምን ትንሽ የማትጨነቁ? ለእኔ
ምን ልጨነቅ? አንቺ ለእኔ ሞራል ተጨንቀሻል? አንቺ ስለ እኔ አስበሻል?
አሁን የኔ ልጅ አይደለችም።
የአንቺ ልጅ እዛ ሰው ጋር ያሳለፍሻቸውን ነገሮች ነው እንዳስብ እያደረገኝ ያለው።
ማርያምን አሁን የኔ ልጅ አይደለችም። ከማን ጋር አንተ በማታውቀው ነገር እኮ ነው እየፈረድክብኝ ያለው።
አላቅም አላቅም፣ እየፈረድኩብሽ አይደለም።
ዲኤንኤውን አይደል የምትፈልገው?
እንዴት ነው የምፈልገው?
እሺ አሁን ዲኤንኤውን እርሳው። ጥሩ ቀን እናሳልፍ ብዬ ነው ስጦታ ገዝቼልሃለሁ፣ አበባ ገዝቼልሃለሁ።
እኔና አንቺ ግን ከሰራነው
አንዴ ልጠይቅህ፣ ከኔ ጋር ፍቅር የለህም?
እሺ ንገሪኝ። አንቺ ማድረግ የማትሺ ከሆነ የ DNA ውን result እኔ ይዤ እመጣለሁ፣ እኔ አስመረምራለሁ፣ ነገሩን እኔ አደርጋለሁ። አሁን ላይ አንቺ የምትናገሪያቸው ነገሮች በጠቅላላ even if አንቺ ራሱ ምንም ትርጉም እየሰጠሽኝ አይደለም ያለሽው። ሰላም የተከበራችሁ የቸኮሌት couple ተከታታዮች እንዴት ናችሁ? እኛ አለን በጤና። ሰሞኑ በተፈጠረው ነገር ትንሽ ነገሮች ደስ የሚሉ አይደሉም። ከእናንተም ስሜት comment ላይ ወይም section ላይ እያስቀመጣችሁልኝ ያለውን ነገር እያየው ምናምን ነገር ማለት የተፈጠሩት ነገሮች ምናምን ነገር ወይም ያሉት ነገሮች እናንተን ምቾት እየነሳ እንደሆነ ተመልክቻለሁ። ያ ነገር ደግሞ እኔንም ትንሽ ምቾት ነስቶኛልና ነገሩ ያደረኩት ነገር ምናልባት ትላንት Valentine ነገሮችን አስተካክላ ምናምን ነገር ጠብቀኝ ነበር እና እኔ ሲሄድ እዛ ያደረኩት ነገር ምናልባት እኔ እየተሰማኝ ካለው ስሜት አንጻር ትክክል ነኝ ያደረኩት ነገር አሁንም ምንም የሚለወጥ ነገር የለም እውነቱን ለመናገር ከሆነ። ግን እንደ ኪያ ምናልባት ያ ሁሉ ነገር ካሳለፈ ያ ሁሉ ፍቅር ውስጥ ብዙ መስዋዕትነት ከተከፋፈለ ሰው ትንሽ ያደረካቸው አንዳንድ ነገሮች ወይኔ የደፋህባት ነገር ምናምን ነገር እሱ ትክክል አይደለም ምናምን ነገር ብላችሁኛል። አብዛኞቻችሁ ደውላችሁ የቅርብ ወዳጆቼም አስተያየት እየሰጣችሁኝ ነበረ። ያ ነገር ትንሽ እኔም ማለቴ የደፋሁባት ወይም እዛ ጋር የጣልኩት እንትን ምናምን ነገር ትንሽ ስሜታዊ ሆኜ ስለነበር ነው ለዛ በጣም ይቅርታ ልላት ስለፈለኩ ዛሬ ደውዬ ላገኛት አስቤያለሁ። ደውዬላትም ጠርቻታለሁ። እየመጣች ነው። ግን አንድ እንድታውቁት የምፈልገው ነገር ቢኖር ከዲኤንኤ ወይም ደግሞ ከልጁ ጋር በተያያዘ የሰራችውን ነገር በጠቅላላ የረሳሁትም አይደለም የምረሳውም ነገር አይደለም፣ ምንም የሚቀየር ነገር ደግሞ የለም ጭራሽ ማለት ነው። ስለዚህ እያንዳንዷን ነገር በቅርበት እየተከታተልኩት ነው። እሷም ዲኤንኤ ውጤቱን ይዛ ካልመጣችልኝ እኔና እሷ ነገር ምናምን ነገር ምንም የሚቀጥልበት ወይም ደግሞ የሚለወጥ ሀሳብ ምንም ነገር አይኖርም ማለት ነው። ምክንያቱም እናንተ በህይወታችሁ ትላልቅ ነገር ትላልቅ መስዋዕትነት የከፈላችሁለት ፍቅር፣ የምታምኑት ፍቅር፣ በእምነት ያቆያችሁት ፍቅር በጠቅላላ ውሸት እንደነበረ ከ background ወይም ከጀርባው ትላልቅ ውሸቶች የተደበቁ ሚስጥሮች ምናምን ነገር እንዳሉ ስታውቁ ድንገት ምን እንደሚሰማችሁ አላውቅም። እኔም ያ ስሜት ተሰምቶኛል። እውነቱን ለመናገር ከሆነ በጣም ደስ የማይል ነገር ነው። ምክንያቱም እናንተ እስኪ አስቡት፣ ልጅን የሚያህል ነገር በጣም ትልቅ የሆነ በጣም ትልቅ deal ነው። ልጅ ማለት የሆነ ነገር ተሳስታ ወይም እንርሳው ምናምን ነገር ብለን እንደምናስባት ትንሽ ቀለል አድርገው የምንረሳው ነገር አይደለም። እንደምታውቁት ልጅን የሚያህል ነገር ነው ድንገት ስታጠባ ወይም ደግሞ እያደረገች የደረስኩትና ያንን ነገር ደግሞ proof ለማድረግ ይዛ ልጁን ይዛ የሆነ ነገር አይደለም ያየሁት። ይሄ ልጅ የማን ነው ብዬ ለመጠየቅ ቀለል አድርጌ እንድረዳው የሚያደርገኝን ነገር አድርጋ አይደለም ያገኘኋት ማለት ነው። ከልጁ ጋር ስትዝናና ቁጭ ብላ የሆነ እያበላችሁ እያጎረሰችው ምናምን ነገር አይደለም ያየሁት። ጡቷን አውጥታ ጡቷን እያጠባችሁ ነው ያየሁት። ይሄ ነገሮችን የማይበትን angle አሁን እየተረዳሁበት ባለው ወይም ደግሞ እንድትረዱኝ እናንተ በፈለግኩት አይነት መልኩ እናቷ ናት ብዬ እናቱ ናት ብዬ እንድረዳ ወይም ልጅ አላት ብዬ እንድረዳ አድርጎኛል። ይሄ ደግሞ በቀላሉ አይ ልጅ አይደለም ስላለችኝ በቀላሉ የምንረዳው ነገር አይደለም ነው። እንድታረጋግጥልኝ የምፈልገው ነገር አለ። ከወሬ በዘለለ ነው እሱ ያውም በዲኤንኤ ውጤቱ ነው። እሷ ደግሞ ልጇ ካልሆነ ምንም የሚያስፈራት ነገር የለም። በቃ ዲኤንኤውን ትመርመር፣ ይዛልኝ ትምጣ፣ ዲኤንኤውን ታደርግ፣ በቃ አለቀ። አይ ልጄ ነው ምናምን ነገር ካለችኝ ደግሞ ልጇ ከመሆኑም ጋር እኔ ምንም ችግር የለብኝም። በሰዓቱ ነግራኝ ቢሆን በቃ አኑ እኔ ልጅ አለኝ፣ ህይወትን አሁን ልንጀምር ነው፣ እኔ እናንተ ፍቅር ልንጀምር ነው፣ ከነ ልጄ ትቀበለኛለህ ወይ ብትለኝ እኔ እሷን ስለማፈቅራት ስለምወዳት ምንም ችግር የለብኝም። ልጇ ልክ እንደ ልጅ አይቼ አሳድገዋለሁ፣ እንከባከበዋለሁ፣ አብረን እንኖራለን፣ ምንም ይቀጥል ነበረ። አሁን ግን እሷ ያደረገችው ነገር የሁሉ ዘመን ደብቃኝ ዋሽታኝም ሊሆን ይችላል፣ ወይም ደግሞ እያለችው እንዳለችው ልጇም ላይሆን ይችላል። ግን ለምን ተደበቅኩ? ይህን ያህል የምትንከባከበው ይህን ያህል የጓደኛዋ በጣም እጅግ በጣም የምታከብራት የልብ ጓደኛዋ የሆነችን ሴት ልጅ እያሳደገች እንደሆነ ለምንድን ነው ያልነገረችኝ? ይሄ ሁሉ ጊዜ ተደጋጋሚ ጊዜ እሷ ጋር ትሄዳለች አይደል? አንድ ቀን እንዴት ነው እንደዚህ የምንከባከባት የማሳድጋት ልጅ አለች ምናምን ነገር ብላኝ ሄዳ ማታውቀው? ስለ ልጅቷ ምንም አንስታ የምታውቀው ነገር የለም። መች መች እየሄደች ነው እየተንከባከበቻት የነበረው የጓደኛዋን እህት እያለች እንዳለችው ከሆነ ይሄ ነገር ጥርጣሬዎችን እንዲወስድብኝ አድርጎኛል። ልደበቅ የቻልኩት ከዚህ የተደበቀ ከዚህ ጀርባ ሌላ ታሪክ አለው ብዬ እንዳስብ ነው ያደረገችኝ። ስለዚህ በአቋሜ ጸንቻለሁ። አዎ ምናልባት እንዳልኳችሁም ዛሬ እሷን የምጠራበት ነገር ከዲኤንኤው ጋር ምንም የተገናኘ ነገር አለም። ዲኤንኤውን ታረጋለች ታረጋለች ነው፣ ይሄ ምንም ጥርጥር የለውም። ነገር ግን ትናንትና በ Valentine's ወይም በፍቅረኛሞች ቀን ላይ ምናምን ነገር እሷ ትንሽ አኑን ካነጋጋ ብላ አዘጋጅታ የነበረው ነገር ላይ በጣም ተናድጄ ስለነበር ወይም ፊቷ ላይ ደፋፍቼባት ምናምን ነገር የሄድኩት ነገር ትንሽ ረብሾኛል። እኔንም በሰዓቱ ሄጄ ከተረጋጋው ምናምን ነገር በኋላ ሰዎችም ደግሞ አኑ ያደረከው ነገር ትክክል አይደለም፣ ብዙ ነገር አሳልፋችኋል እኮ ብትናደድም ራስን መቆጣጠር ነበረብህ ምናምን ነገር ብለውኛል። ተቀብያለሁ። ያንንም እሷ ደውዬላታለሁ፣ እየመጣች ነው። እሷ ስትመጣ ድጋሚ የምናበራላችሁ ይሆናል። ፀሐዩ ትንሽ ከበድ ይላልና እስክትመጣ ድረስ ትንሽ rest ማድረግ ይኖርብኛል። ስትመጣ አብረን የምንቀጥል ይሆናል። ያሉትን ነገሮች ይቅርታ ስጠይቃት እንድትከታተሉ ስለፈለኩ ነው ካሜራውን ያበራውላችሁ። ምክንያቱም እኔ ዝም ብዬ ካሜራውን አጥፍቼ ሄጄ ይቅርታ ልጠይቃት አስቤ ነበረ ለደፋውበት ስለወይኑ ማለት ነው። ግን እናንተም ትንሽ ስሜታችሁ ወርባሽ ስላለ ምናምን ነገር ለምን ደፋባት ምናምን ነገር ያላችሁኝ በውስጥ መስመር እንትን ስላላችሁ እናንተም ይቅርታ ስጠይቃት እንድታዩ እናንተንም ለማሳረፍ ያህል ነው። ግን ዲኤንኤውን በተመለከተ አሁንም አቋሜ ግልጽ ነው። ዲኤንኤ ታርግልኝ ታርግልኝ ነው በቃ ኸላስ። ይሄ የሚቀየር ነገር አይደለም። እሷ ስትመጣ ቪዲዮውን እንቀጥለዋለን። ሰላም። እንግዲህ ተመልካቾቻችን ኪዩ የመጣች ነው። ቀደም ስልክ ላይ እንዳገኛት እንደምፈልግ ምናምን ነገር ስነግራት እንትን ስላት ሳውራት ትንሽ ድምጿ ላይ ቆጣ ቆጣ የሚል ነገር ምናምን ነገር አይቼባታለሁ። ማለት ትንሽ ይገባታል ብዬ አስባለሁ። ምክንያቱም ትንሽ ጥሩ አልነበረም እውነቱን ለመናገር ከሆነ አደፋፌ ምናምን ነገር እኔም በኋላ ቪዲዮውን ሳየው ምናምን ነገር ትንሽ ረብሾኛል። ስትመጣ በቻልኩት መጠን ታግሼ እንትን ላስተናግዳት እሞክራለሁ። Anyways መታለች። ኪዩ እንዴት ነሽ? ኧረ እኔ ሰላም በይ። እንዴት ነሽ? ደህና ነሽ? አማን ነው?
ለምን የጠራኸኝ?
ትንሽ ካሜራ ምናምን ነገር አብርቼ ያለው ግን
ድጋሜ እኔን ለማዋራት ነው የጠራኸኝ?
አዎ ካሜራ ምናምን ነገር አብርቼ ያለው ያው ካሜራ ምናምን ነገር ያበራሁት ያው
እኮ ለምን ማብራት አስፈላጊ ነው ካሜራውን ወይስ ድጋሜ ሌላ አበባ ምናምን ነገር ይዛ ትመጣለች ብለህ ጠብቀህ ነው?
No፣ እንደዛ ሳይሆን ካሜራ ምናምን ነገር ያበራሁት እውነቱን ለመናገር ከሆነ ዝም ብዬ ይቅርታ ልጠይቅሽ አስቤ ነው ዛሬ ደውዬ ምናምን ነገር ያገኘሁሽ። ምንድነው ነው፣ እኔ ከካሜራ በስተጀርባ እንትን ነበር ያልኩሽ፣ ልክ እንደዚህ ትክክል እንዳልሆነ ምናምን ነገር የተወሰኑ ሰዎች ማስተያየት እየሰጡኝ ስለነበር የእነሱንም አንድ ላይ እንትኑንም አለ አይደል፣
ምኑ?
እነሱም ይቅርታ ስጠይቅሽ ምናምን ልባቸው ቤተሰቦቻችን ናቸው ታውቂያለሽ ምናምን ነገር አንድ ላይ ስሜታቸውን ለምን አፍራለሁ ከነበርኩበት ነገር።
አታፍርም? አይ ቆይ አታፍርም? ኧረ ዞር በል ወደዛ። ስመ አብ ወልድ መንፈስ።
ኪያ ተረጋጊ እንጂ ምንድን ለምን ዝም እላለሁ?
ኧረ ዝም በል። አኑ የፈለገ ቢሆን እኔ እንደዚህ አንድ ድፍረት የለም። ሲጀምር ካጠገቤ ዞር በል፣ ብትችል ካጠገቤ ዞር በል።
ኪያ ይቅርታ ልጠይቅሽ ነው እኮ የመጣሁት አልኩሽ አይደል እንዴ?
በቃ አልፈልግም። እሺ በቃ እሺ ሂድ
ምንድን ነው የማትፈልጊው? ስለመፈለግና ያለመፈለግ ጉዳይ እኮ አይደለም እኮ ይቅርታ እኮ እያልኩሽ እኮ ነው
አልከኝ። በጣም አመሰግናለሁ ስለጸጸትክ በጣም ደስ ብሎኛል።
እንዴ።
Valentine Day ቆንጆ አድርጌ ዘላለም አለሜን የማረሰውን ቆንጆ ትዕይንት ነው ያደረክልኝ።
ከይቅርታ በላይ ምን አለ?
ከዚህ በላይ ምን አለ?
ምንድን okay እሺ እኮ ይቅርታ አልኩሽ እኮ በቃ
እና እሺ በቃ ይቅርታ እንድቀበል ነው የፈለግከው? ደነዝ ነህ እንዴ አንተ? እንደዛ አድርገኸኝ ሄደህ ድጋሜ ዛሬ በንጋታው ሊሆን በንጋታው
okay እሺ። ለማንኛውም ይኸውልሽ ስሜትሽ ይገባኛል ምናምን ነገር ደፍቼብሻለሁ፣ እሱ ትክክል አይደለም። ግን እኔንም ያደረግሽኝ ነገር ቀላል ነገር አይደለም።
ምን አደረግኩ?
እውነቱን ለመናገር ከሆነ ምን ያላደረግሽው ነገር አለ?
አንተ ምን ተነክቶ አኑ ምን ተነክቶ
ለምን ወደዛኛው ስሜት እንደሄድ አታድርጊኝ ነው። አሁን ቀለል አድርጌ እኔም ራሴን አረጋግቼ ይቅርታ እንድጠይቅሽ እባክሽ please።
ብትሄድ ምን ታመጣለህ? ሂድ ብትሄድ ምን ታመጣለህ? እዛ በእናትህ ስልክ እየተደወለ ነው። እንደው አይገርምም?
አሁን ስልኩን አጥፊውና
አይ ወይ መጣሁኝ።
እውነቱን ለመናገር ከሆነ ስሜቴ በጣም እየተረበሸ ነው። ለመረጋጋት እየሞከርኩ ነው፣ ግን
አዎ አሁን እመጣለሁ።
ይቅርታ እየገባት አይደለም። እኔም ብዙም የሚያናዱኝ ነገሮች አሉና
አልቆይም አልቆይም።
ይኸውልሽ ኪያ እንድታቂ የምፈልገው ነገር አንዱ የኔ mood ትክክል አይደለም፣ የኔም ያለሁበት ሁኔታ ጥሩ አይደለም ነው።
ምን አገባኝ ስለ አንተ mood እኔ ምን አገባኝ?
እንደዚህ አይነት ነገሮች ውስጥ እንድገባ ደግሞ ያደረግሽኝ ደግሞ አንቺ ነሽ ነው የምልሽ። እምነቴን ፍቅሬን ምናምን ነገር ነው ከርተሽ።
አሁንም ጥፋተኛ እኔ ነኝ። ይቅርታ ልጠይቅ መተህ እራስህ እኮ ጥፋተኛ ሰው አትበለኝ።
አዎ አልኩሽ እኮ ይቅርታ እያልኩሽ እኮ ነው አልኩሽ እኮ።
አልፈልግም። ያንተ ይቅርታ ጦሴን ይዞት ገደል ይግባ
ለምንድነው ምን ማለት ነው? ምን ማለት ነው?
ማለት ነው።
አንቺ የሀገር ጊዜ እኔ አጥፍቼሽ ይቅርታ ብለሽኝ ይቅርታሽን ተቀብዬሽ አይደል እንዴ?
ኧረ በቃ የእውነትህን ነው።
አልተቀበልኩሽም
እንደዚህ እንደቀላል ነው የምትለው? በቃ እንዲህ ነው ይቅርታ አልኩሽ አይደል?
እኮ።
ለምን ይቅርታዬን አትቀበይኝም?
እሺ ምን እንዳደርግ ነው የምትፈልጊው?
ቂሊንጦ ግባ።
ከዚህ በላይ ምን እንዳደርግ ነው የምትፈልጊው?
ምንም አንተን ነው የማልፈልግህ፣ አልፈልግህም።
እሺ ምን ላድርግልሽ?
በቃ ዲኤንኤው ነው።
እንዲህ ዝም ብለሽ አልፈልግም ምናምን የሚባል ነገርማ የለም እኮ።
አንድ ነገር ልንገርህ፣ ዲኤንኤው ነው።
አንድ ነገር ይኸውልሽ፣ እኔ አንድ ነገር
ይኸውልህ ስማኝ፣ ዲኤንኤው ነው። አልመረመርም። ልጄ ናት።
ትመረመሪያለሽ። እንደዚህ እንደ ቀልድ ምናምን ነገር ህይወቴን የሁሉ ነገር ስከፍል ምናምን ነገር እንትን ያልሽውን ነገር እንደ ቀልድ አልፈልግም።
ምን ታመጣለህ?
ዲኤንኤ ምናምን ነገር እንድትይኝ አልፈልግም።
አልፈልግም።
በፍጹም አታደርጊውም ነው።
መብቴ እኮ ነው፣ መብቴ እኮ ነው፣ መብቴ እኮ ነው።
ይሄ ፍቅር አይደል፣ ይሄ ህይወት ነው። ጫጫታ ህይወቴን እንደዚህ ብትንትን ምናምን ነገር አድርገሽ ምናምን ለአንቺ ስለ
መበታተን አይደለም። ለምን ጥንብርኩስ አይወጣም? ምን አገባኝ ስላንተ ህይወት ነው።
ኪያ በፈጠረሽ እባክሽ፣ እኔ በትዕግስት ነው እያወራሁሽ ያለሁት።
ይኸውልህ አንተ ያሰብከው ማለት ነው። አንተ ያሰብከው ስማኝ፣ አንተ ያሰብከው እኔ ልንገርህ ሀኑ፣ አንተ ያሰብከው እንዴት መሰለህ?
በትዕግስት ነው እያወራሁሽ ያለሁት። ነገሮችን በጣም
በአሁን ሰዓት ላይ እኔ ትራስ አቅፌ እያለቀስኩ አኑ እኮ ይቅርታ አላለኝም ወይ ደግሞ ዲኤንኤውን ግዴታ መመርመር አለብሽ ምናምን ብሎ ራሴን እየጎዳሁ ልጠብቅ ነው። ደህና ነኝ፣ በጣም ደህና ነኝ።
ደህና አይደለሽም። ደህና ልትሆኝም አትችይም።
የእውነት ነው የምልህ
ምክንያቱም የሰራሽው ስህተት ምናምን ነገር እንደዚህ ደህና ሆነሽ እንድተኛ አይፈቅድልሽም
ልጄ ናት። እንደውም አይገርምህም ማለት ነው በቅርቡ ከልጅ አባት ጋር ቆንጆ ፎቶ እየተነሳሁ story ላይ like ለማድረግ ነው
እኮ። አረጋግጭልኝ፣ እንድታረጋግጭልኝ እፈልጋለሁ። ሀሳቤን ተረዳሽኝ እኮ?
በፎቶ አረጋግጥልሃለሁ።
አረጋግጠሽልኝ።
ከልጄ ባል ጋር ቆንጆ ቆንጆ ፎቶዎች ተነስቼ እልክልሃለሁ።
እሱ ተራ ነገር ነው።
በቃ ተራ ከሆነ ለአንተ እኔ ምን አገባኝ?
አሁን ይኸውልሽ እኔ serious ኡን ነገር ዲኤንኤውን ትመረመሪና ይዘሽው ትመጫለሽ እና ኪያ ታደርጊዋለሽ።
ለእኔ ትልቅ ከሆነ ምን አገባኝ? አልመረመርም፣ አልመረመርም፣ አላውቅም፣ አታውቀኝም። ከዚህ በኋላ ማለት ነው አኑ አታውቀኝም ማለት አሁንም የመጣሁት ልንገርህና ማለት ነው ምን እንደምትል እኔ ማለት ስደውል እራሱ ገርመኛል።
እንደዚህ ምን ዕቃቃ ጨዋታ ነው እንደያዝነው? ህይወት ነው የያዝነው እኮ፣ ህይወት ነው የያዝነው እኮ።
እውነት አኑ ነው የደወለው ነው ያልኩት ማለት ነው። የእውነት ነው የምልህ።
ይኸውልሽ ኪያ አንድ እውነት ልንገርሽ።
እኔ ምን አይነት ድፍረትና ጭንቅላት ኖሮህ እንደደወልክ ባውቅ
አዎ እኔ ይኸውልሽ ምናልባት ወይኑን መድፋቴ ምናልባት ፊትሽ ላይ ትክክል አልነበረም። ይሄንን ማድረጌ ብልግና ትክክል አይደለም ብዬ አስባለሁ።
ብልግና የመሰለ አንተ
ነገር ግን እንደዛ አይነት ስሜት እንዲሰማኝ ያደረግሽው አንቺ ነሽ።
እውነትህን ነው።
ሀሳቤን ተረዳሽኝ? ኪያ በፈጠረሽ እባክሽ ስሜቴን ተረጋግቼ ይቅርታ ልጠይቅሽ ነው የመጣሁት።
ስትረጋጋ እኮ አየሁክ፣ ስትረጋጋ እኮ አየሁክ።
ይቅርታዬን ነው እንድትቀይኝ የምፈልገው።
ወይን እኔ ላይ ደፍተህ የገዛውልህን ስጦታ እንደዛ አመናጭቀህ ጥለህ
እኔ ያጣሁት ነገር አይታይሽም እንዴ?
ለአንተ ያረኩት ነገር በጣም ነው የሚያስጠላኝ፣ በጣም ማለት ነው።
ከህይወት እኔን ያሳጣሽኝ ነገር ምንም አይታወቅሽም? ከህይወት እኔን ያሳጣሽኝ ነገር ምንም አይታወቅሽም?
ገደል ግባ ጉዳይ አይደለም ስላንተ።
ኪያ ትጸጸችበታለሽ የምትናገሪውን ነገር።
ቢገባህ ነው። አሁን ለምን መሰለህ ዲኤንኤውን ባደርግ ባደርግ የምለው ለምን እንደሆነ ታውቃለህ? የእኔ እውነት ገብቶ እንድትጸጸት ጭንቅላት ላይ እንዲገባህ ነው፣ እንዲገባ እንድትረዳው ውስጤ ምን ያህል እንደተቃጠለና ማለት ነው እውነት እንደሆነ እንድታቅ እንድትረዳልኝ ነው። ድንገት ዲኤንኤውን እንኳን ወደ ማድረግ ማስበው እንጂ ከአንተ ጋር ለመሆን አኑ ከአንተ ጋር ከሆንኩ እኔ ሰው አትበለኝ።
ኪያ ይኸውልሽ ምናልባት ስለተናደድሽ የምትናገሪውን ነገር በጠቅላላ አታውቂም ብዬ እረዳሻለሁ፣ ይገባኛል እኮ ይኸውልሽ።
እኔ እኮ አኑ እስከ ዛሬ ድረስ ማለት ነው ከወንድም ጋር ስጠረጥረኝ፣ ከድሮ ፍቅረኛ ከሚባለው ሰው ጋር ስጠረጥረኝ ዝም ያልኩትኝ ፍቅር ነው ይሁን ብዬ ነው። ግን እዚህ ድረስ እኔን እስከ ማዋረድ ከሄድክ ማለት ነው አይገርምም? እንኳን ለአንተ ለማንም አልገዛ ሴት ነኝ። እሺ እንዲህ እንድታዋርደኝ አልፈልግም። አንደኛ ነገር የትኛውም ሴት እንደዚህ ልትሆንልህ አትችልም። ይሄንን እወቅ። ተረዳኸኝ? ለምነህ ስንት ነገር 6 ዓመት ለፍተን ያገኘኝ እንደ ቀልድ ያገኘኝ ሴት አይደለሁም።
አዎ ለዛም ነው እኔም ፍቅሬን በጣም ነው የማከብረው።
በቃ በቃ 6 ዓመት ያገኘኸው ሴት ትናንትና እንደዛ ማድረግ አልነበረብህም።
ወድጄሻለሁ። አዎ በጣም ለፍቼብሻለሁ።
ሊያውም አንተ እንድትደሰት ብለህ ያ ሁሉ ነገር ያረገችን ሴት እንደዛ ማድረግ አልነበረብህም። አረክ አይደለ? አጣሃት። በቃ ኪያ የምትባል ሴት ከዚህ በኋላ የለችም። በቃ
ኪያ ነገርክሽኝ እኮ አንቺም እኮ እንደ ቀልድ አይደለም ያገኘኸኝ አልሽኛ። ትክክል ነሽ። እንደ ቀልድ አይደለም ያገኘሁሽ።
እንደ ቀልድ ያላገኘው ነገር ግን እንደ ተራ ነገር ነው የቆጠርከው።
6 ዓመቴን ህይወቴን ከፍዬልሻለሁ።
እንደ ተራ ወይኔ ደፋብኝ።
ሀሳቤን ተረዳሽኝ? በአንቺ ምክንያት ራሴን እስከ መስቀል ራሴን እስከ ማጥፋት ድረስ ደርሼልሻለሁ ኪያ። ያ ምን ያህል እንደማፈቅርሽ ለማሳያ በቂ አይደለም?
እራሳቸው ገመድ ላቀብለው አሁን ወይስ በረኪና የትኛው ይሻላል?
በቂ አይደለም?
የእውነት ነው የምልህ፣ ደስ እያለኝ ነው የምሰጥህ። ና ልግዛልክ። የትኛው ይሻላል?
ኪያ ስለተናደድሽ ነው ይገባኛል፣ ይገባኛል።
ረሳሁት። ጫካ ስጠራኝ እኮ አብረን እንሙት የምትለኝ መስሎኝ ነበረ እንደ ሮሚዮና ጁሊየት።
ኪያ ሀሳቤን ተረዳሽኝ? የምትናገሪያቸውን ነገሮች በጠቅላላ እንዴት ነው ስላለሽ ነው ብዬ እረዳቸዋለሁ።
እንዴት ነው ስላለው አይደለም።
ግን
በጣም ደህና ነኝ። መናገር ያለብኝን ነው እየተናገርኩ ያለሁት።
አንቺ ከተናገርሽው ነገር አዳምጪኝ።
አሁን መናገር ያለብኝ ዝም በል አሉ። ዝም በል፣ ዝም በል። ብገልህ ራሱ ውስጤ ነው። አጠገብህ ራሱ ስላሉ ቀፋኸኛል። እሺ እንደዛ ማድረግህ እኔን ቢገባህ ኖሮ እንዳጣኸኝ ነበር የሚሰማ። አሁን ከዚህ በኋላ ጭራሽ
ይህንንም ማለት ነው አሁንም የመታሽኝን ጥፊ ማለት ነው ከከፈልኩት መስዋዕትነቶች ሁሉ አንዱ አድርጌ ወስደዋለሁ። ከዚህም በላይ ምናምን ነገር ባደርግ ለአንቺ እንደማይቆጨኝ ታውቂያለሽ።
በጣም አሳዛኝ ነው።
አንቺ ሳታቂ ማንነቴን ሳታቂ አዳመጥሽኝ።
ካሜራ ሲጀመር ይኸውልህ አንድ ነገር ልንገርህ ነው። ካሜራ ያበራኸው ማለት ነው እንዲህ ምስኪን ምስኪን ፊት ለማሳየት እና ትናንትና ካሜራ እንደበራ ያሰብከውና ያገናዘብከው መች መሰለህ? ወይኑን ከደፋብኝ በኋላ ደንግጣ ሮጠ ወጣ። ምክንያቱም እንደዚህ አይነት ባህሪ እንዳለ ካሜራው ስለማይታወቅ። ከዚህ በፊት እኔ ካሜራ እንዲደብቀው የምፈልገው ብዙ የአንተን ባህሪዎች እየኖር ያለሁኝ ግን ይታገዝ ይሁን ብዬ በዓለም ላይ አንድ ላይ በሚዲያ እንታረቅ ብዬ አንተን አበባ ጉዝጉዤ ብጠብቅ አበባውን እሳት አድርገህብኝ ሄድክ። ከይሲ
አንቺ ለምንድን ነው ምንድን ነው ዴኒው ማትመረመሪው ለምንድን ነው?
መብቴ ስለሆነ እኔ ልንገርህ፣ ታውቀኛለህ።
ኪያ ቆይ እስኪ አንቺ ብቻ ነሽ ለፍቅር መስዋዕትነት አንድ አበባ ምናምን ነገር ጎዝጉዘሽ ወይን አዘጋጅተሽ ስለጠበቅሽ ወይን የከፈልሽው 6 ዓመት ጠበቅኩሽ ብቻ አይደለም፣ እያንዳንዱን የህይወቴን ነገር ከአንቺ ጋር አገናኝቼ ነው የኖርኩት።
6 ዓመት ጠበቀኝ ጎበዝ።
እኔ ለፍቅሬ መስዋዕትነት አልከፈልኩም።
በጣም ከፍለሃል። በጣም ያንተ ፍቅር መክፈል እኮ በወይን በደንብ ቸበርቻች የተደረገ ነው።
Okay አንቺ የሆነ ፊኛዎች እሺ ምንድን ነው እና
የተገዛልን አበባ መንጥቆ እንደመጣል ነው። የኔ ፊኛና አንተን ሳይሆን ሊያሳስብ የሚገባው እኔ ላይ ወይን ደፍተህ ያን ሁሉ ንግግሬን እንደ ተራ ነገር ቆጥረህ ከሁሉም ነገር በላይ የሰጠውን ስጦታ እንኳን ሳታየው እጄ ላይ ነው መንቀራው ትተው የወጣው።
አላየውም። በሚገርምሽ ነገር አንዱ አሁን ራሱ ማለት ነው አድርገሽው ቢሆን አሁን ራሱ አድርገሽው ቢሆን ያ ነገር ምንም እንትን አይለኝም እኮ አልኩሽ እኮ አሁንም ግድ አይሰጠኝም።
እኔ ከላይ ለምን አንተን አየዋለሁ? ምን አለህና ምን ህልክ ጨረስን።
ነገርኩሽ። ግን ያደረኩበት መንገድ የደፋሁብሽ መንገድ ምናልባት ትክክል አይደለም ይሆናል ኪያ
አስተቸ ሴት ልጅ ለምን እንዲህ ታደርጋለህ ተብሎ አስተቸ።
አይደለም።
አኑ የሚባለውን ሰውዬ
እኔ ያላመንኩበትን ነገር ማንም ምንም ስለተናገረ ግድ አይሰጠኝም።
ልሂድ ልሂድ
ኪያ አንድ ያልገባሽን ነገር ልንገርሽ። ምናልባት ያደረኩት ነገር ምናልባት ወይን መድፋቱ ነው እንጂ እነዛ ሲሰሙኝ የነበሩት ስሜቶች አሁንም እየተሰሙኝ ነው። ራሴን ተቆጣጥሬ ነው እያወራሁሽ ያለሁት አሁንም ቢሆን ማለት ነው።
ነው አይደለም። ምን ላድርግልክ? አሁን ደግሞ ድንጋይ ትጭንብኝ ወይስ ምን ታደርገኝ? እንደለመድኩ ለነገሩ አንተ ሰው መስቀል ነው የለመድኩ። ና ስቀለኝ እዚህ ላይ አገመር ነገር ገዝተህ ካሜራማን በእናትህ እርዳው። ካሜራ እንትን ገመድ ገዝተህልኝ ና አገተኝ ወይ በረኪና ይግዛልኝ።
ኪያ የምትናገሪያቸውን ነገሮች እያሰብሽ ተናገሪ።
ተወኝ ተወኝ፣ አኑ ተወኝ።
ትክክል አይደለም እየተናገርሽ ያለሽው።
እሺ ተወኝ፣ ልሂድ ልሂድ በቃ ተወኝ።
እያናገርኩሽ አይደል እንዴ? ቆመሽ አናግሪኝ እንጂ እኮ እያናገርኩሽ ለምንድን ነው የማታናግሪኝ?
ለምን እንደማናገር ማነህ አንተ?
ይቅርታ ልጠይቅሽ ቆሜ አይደል እንዴ? ሰው አክብሬ ካሜራ አክብሬ እየጠየኩሽ ያሉት።
ማነህ ማነህ? እስከ ዛሬ ድረስ እኔና አኑና ኪያ ነው የሚባለው። ከዚህ በኋላ ይሄ ቻናልም አያስፈልገንም። እኔም አንተም አንፈላለግም። ጨረስን።
ህይወት እኮ እንደዚህ ዝም ብለሽ አስቀንጥረሽ የምትይው ነገር አይደለም። ለነገሩ ለዛም እንደዛም ስለሆነብሽ ይሆናል ምናምን ነገር ወልደሽ ምናምን ነገር ይዘሽ ምናምን ነገር ጡት እስከ ማጥባት ምናምን ነገር ደረጃ ላይ ስትደርሺ ምንም አይነት ነገር care ምናምን ነገር ያልሰጠሽ ለዛ ነው ይመስለኝ።
ድንገት ማለት ነው የምልህ
ህይወት ምን አይደል?
መድኃኒዓለም ነው የምልህ። ይኸውልህ ተክለ ሃይማኖት ለእኔ ጸጋ ብሎ ልጅ ይስጠኝ ባረገውና ቡጤ የኔ ልጅ በሆነች ልጅ ምን ያህል ጸጋ መሆኑ የምታውቀው ከእንዳንተ አይነት ካሲ ጭንቅላት እኮ አያስበውም።
ነገርኩሽ እኮ ነገርኩሽ እኮ
ልጅ ምን ያህል ጸጋ እንደሆነ አያውቅም። የእውነት የኔ ልጅ ቢያረጋት መድኃኒዓለም ውስጤ ነው። አይገርምም?
ነገርኩሽ እኮ እኔ ግድ አይሰጠኝም፣ ግድ አይሰጠኝም።
ሺ በወልድ ማለት ነው። ሺ በወልድ ከአንተ ጋር እንደዚህ መለማመጥ አልሄድም።
በጣም ነው ደስ የሚለኝ እኮ ደስ የሚለኝ ነበር አልኩሽ እኮ እኔ እኮ ነገርኩሽ እኮ።
በጣም ጎበዝ።
ለምን ምንድነው ነው መደበቅ ያስፈለገው ነው?
አንድ ነገር ልንገርህ አኑ አንድ ነገር ልንገርህ፣
ልጅሽ ከሆነ ምንድነው መደበቅ ያስፈለገው? ለምንድን ነው እኔ የደበቅሽኝ? ምንድነው ችግሩ? እሱን ተይው። አሁን እሱን ላነሳ አይደለም። በቃ ትናንትና ደፍቼብሽ ነበር አይደለ?
ትንሽ ጊዜ ብቻ ነበር የቀረው።
ይቅርታ ልልሽ ነው የመጣሁት አይደለ?
ይቅርታ
ይቅርታ ልልሽ ነው የመጣሁት። ይቅርታ አልኩሽ። በቃ ትናንትና የደፋሁብሽ
አልከኝ። እኔ እንዲህ ነበር የደፋብህ። እንደዚህ እንደዚህ ራሱ ብደፋብህ ውስጤ ነው። ከዚህ በላይ አሲድ ብደፋብህ ውስጤ ነው። እሺ ከይስ
እሺ ባለጌ ባለጌ ሴት ይቅርታ ተመልካ ማለት ማየት የሌለባችሁን ነገር ነው ያያችሁት። ማለት ሁለታችንም በእንደዚህ አይነት ሁኔታ እኔስ ይቅርታ ልጠይቃት ነበር የፈለኳትና የመጣሁት ይቅርታ የማልተሳካም ብልግናዋን ድጋሚ አሳይታኛለች ምናምን ነገር ምን እንደምላችሁ አላውቅም። በቃ አስፈላጊ ስልኬንም okay፣ ለነገሩ አያሳስብም። ማለት ይቅርታ ልጠይቃት ነበር የመጣሁት አግኝቻት ምናምን ነገር ምናልባት ትናንት የደፋሁባትን ወይን ምናምን ነገር ትክክል እንዳልሆነ ምናምን ነገር ስለተሰማኝ ነበረ። እሷ ግን አረጋግጣልኛለች የሚገባት ሴት መሆኑን ከዚህ በላይ ምናምን ነገርና ማለት እወዳታለሁ። መጥፎ ነገር ላደርጋት አልፈልግም፣ አላደረኳትም። ስሜቴ ትክክል አልነበረም። እምነቴን ሰብራለች። ከኋላዬ ነው ልጅ ይዛ ልጅ አጥፍታ ምናምን ነገር ያየሁት ይህ ትክክል እንዳልሆነ ምናምን ነገር ተሰምቶኝ ራሴን ተቆጣጥሬ ምናምን ነገር ላገኛት ሞክሬ ግን እያስመሰለች እያደረገች የነበረችው ነገር ትክክል ስላልነበረ ወይን ደፍቼባታለሁ። ያም ነገር ጸጽቶኝ ይቅርታ ልጠይቃት ዛሬ ስመጣ የባሰ በጣም መጥፎ ነገር እንዳደርግ ነው ያደረገችኝና anyways በቃ ካሜራው አስፈላጊ ይቅርታ እሷን መጠየቅ አስፈላጊ አይደለም፣ ይገባታልም፣ ትክክልም ነው ያደረኩት ነገር። በቃ ዝጋው፣ አስፈላጊም አይደለም። በቃ